بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። يقول رسول الله الكريم صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ ይላሉ በሐዲሳቸው إن الفساق هم أهل النار قيل يا رسول الله ومن الفساق ፉሳቆች አማጽያኖች እነሱ ናቸው የእሳት ሰዎች አሉ ነገ የውመል ቂያማ እሳትን የሚገቡት። አንተ የአላህ መልእክተኛ ሆይ አሏቸው፣ እነማን ናቸው እነኛ አማጽያኖች ፉሳቆች ሲሏቸው እንዲህ አሉ ረሱል عليه الصلاة والسلام قال النساء ሴቶች ናቸው አሉ። ከፊል ሴቶች አማጽያኖች ናቸው። قال رجل አንድ ሰውም አለ ከሰሓቦች መካከል يا رسول الله አንተ የአላህ መልእክተኛ ሆይ أولسن أمهاتنا እናቶቻችን አይደሉም እንዴ? وأخواتنا እህቶቻችንስ አይደሉም እንዴ? وأزواجنا ሚስቶቻችንስ አይደሉም እንዴ? እናቶቻችን፣ እህቶቻችን፣ ሚስቶቻችን አይደሉ እንዴ? ነብይ ቢመጣ በእነሱ ነው አይደል እንዴ? የነብይ እናት ናቸው፣ የደጋግ ሰዎች እናት ናቸው፣ የዑለሞች እናት ናቸው፣ የወልዮች እናት ናቸው። ስለዚህ እንዴት ሆኖ ነው እነሱ የጀሃነም ናቸው የተባለው ብሎ ሲጠይቅ ቃል ረሱል عليه الصلاة والسلام እንዲህ አሉ፣ በላ በእርግጥም ልክ ነህ፣ እናቶቻችን ናቸው፣ እህቶቻችን ናቸው፣ ሚስቶቻችን ናቸው፣ ትልቅ ደረጃ አላቸው። ወላኪነሁነ ነገር ግን ከነሱ መካከል እነሱ ኢዛ ኡዕጢነ ለም የሽኩርና በተሰጡ ጊዜ ፈጽሞ ማመስገንን አያውቁም አሉ ረሱል عليه الصلاة والسلام። እነኚህን ያልኩት አሉ ረሱል عليه الصلاة والسلام። ወንድማቸው፣ አባታቸው፣ እህት እንደዚሁም ደግሞ ባለቤታቸው፣ ኡስታዛቸው የመሳሰሉት ወንድ የሆነ አካል ሊሆን ይችላል ወይ ሴት የሆነ መልካም ነገር ሲውልላቸው ለሴቶች ለወዲያውኑ ያመሰግኑታል፣ በዚያን ሰዓት ያመሰግኑታል። ነገር ግን እሳ ከጊዜ በኋላ የሆነን ጥፋት ከተመለከቱበት አንተ ምን በጎ ነገር አለህና ብለው እስከዛሬ የሰራውን መልካም ስራ በሙሉ አመድ ያደርጉበታል ማለት ነው። ብዙ ጊዜ እህቶች ጋር የሚታየው እናቶች ጋር ልጆች ጋር የሚታየው ይሄ ነው ማለት ነው። በተጨባጭ የተመለከትነው በጊዜያችን ይሄን ነው። ባል መልካም ነገር ሲውል ፈጽሞ በሌላ ቀን ያ መልካም ነገር ትዝ አይላቸውም አንዳንድ እህቶች። እንደዚሁም ደግሞ አባት መልካም ነገር ውሎላት የሆነ ነገር ካጎደለባት እጅጉን ትወቅሰዋለች። እንደዚሁም ደግሞ ኡስታዞች ላይ በተለይ ደግሞ ማለት ነው ኡስታዞች አስተምረው ለፍተው ጥረው እህቶቻችን ናቸው ብለው አስተምረው ሲያበቃ የሆነ ጊዜ ግን ትንሽ ጉድለት ካገኙባቸው ያ አላህ ይዘምቱባቸዋል፣ ያ ረበል ዓለሚን ያወግዟቸዋል በተለየ መልኩ ማለት ነው። ነገር ግን ከአባትም ከማንም በላይ ኡስታዝ ነበር ሊከበር የሚገባው ማለት ነው። በዛሬ ጊዜ ግን ተቃራኒ ሆነና ትንሽን ነገር ጥፋት ሲመለከቱባቸው እስከዛሬ የለፉላቸውን ስንት ኪታብ ያቀሯቸው ኡስታዞችን እንዳልነበሩ ያደርጓቸዋል፣ ያንቋሽሿቸዋል በአደባባይ። ወኢዘ ብቱሊና አሉ ረሱል عليه الصلاة والسلام ሴቶች ሲፈተኑ አንዳንድ ሴቶች ለም የስቢርነ ፈጽሞ አይታገሱም አሉ፣ ትዕግስት የላቸውም አሉ። እነኚህን ሴቶች ነው ያልኩትኝ አሉ፣ እነሱ የጀሃነም ሰዎች ናቸው ያልኩት። እንግዲህ ረሱል عليه الصلاة والسلام اطلعت إلى أهل النار አሉ ረሱል عليه الصلاة والسلام በሌላ ሐዲሳቸው ላይ ወደ ጀሃነም ሰዎች ተመለከትኩኝ فإن أكثر من دخلها النساء አሉ ረሱል عليه الصلاة والسلام ብዙ እዛ ውስጥ ከገቡት ሰዎች መካከል የመጀመሪያዎቹ ሴቶች ናቸው አሉ ረሱል عليه الصلاة والسلام። አላህ እህቶቻችንን ይጠብቃቸው። ይሄን በሚለው ሐዲስ ላይ ኢማም አልቁርጡቢ ዑምደቱል ቃሪ በተሰኘው ኪታባቸው ላይ ይህን ይላሉ፣ إنما كان النساء أقل ساكني الجنة ብዙ የጀነት ትንሽ የጀነት ሰዎች እኮ ሴቶች ናቸው የተባለው ጀሃነም ውስጥ ደግሞ ብዙዎቹ ሴቶች ናቸው፣ ጀነት ውስጥ ደግሞ ጥቂቶቹ የገቡት ሴቶች ናቸው የተባለው እኮ ለምንድን ነው ሲባል لما يغلب عليهن الهوى والميل إلى عاجل زينة الحياة الدنيا እነሱ ሴቶች ብዙ ጊዜ ስሜት ያሸንፋቸዋል። እንደዚሁም ጠፊ በሆነችው ዱንያ ይታለላሉ፣ በምታምረዋ ዱንያ ይታለላሉ፣ ወደሷም ይጠጋሉና ነው አሉ። ወሊኑቅሳኒ ዑቁሊህን አቅላቸውም እንደዚሁ የጎደለ ስለሆነ ነው። ወፈየضዑፍነ عن عمل الآخرة والتأهب لها እንደዚሁም ደካሞች ናቸው አሉ። ለአኺራ ከመስራት ለአኺራ ከመዘጋጀት እጅጉኑ ደካሞች ናቸው። ሊመይሊህነ ኢለ ዱንያ ወተዝይኒ ቢሃ ወደ ዱንያ ያዘነብላሉ፣ የዱንያን መዋብንም ይፈልጋሉ። ወደዛ ሲያዘነብሉ በዱንያ መዋብን ሲፈልጉ፣ ቤት ሲፈልጉ፣ መኪና ሲፈልጉ፣ እንደዚሁም ደግሞ የተሻለ የሚባልን ዱንያ ነገር ውስጥ ሲፈልጉ የዚህን ሰዓት አኺራቸውን ይረሳሉ፣ ዲናቸውን ይረሳሉ ማለት ነው። ለዚያ ነው ብዙ እህቶቻችን እንመክራለን፣ ዲን ያለውን መርጠሽ አግቢ እንጂ ፈጽሞ ገንዘብ ያለውን ፈጽሞ ለገንዘቡ ብቻ ብለሽ አንድን ሰው ልትቀርቢው አይገባም የምንለው ማለት ነው። وأكثرهن معرضات عن الآخرة ከአኺራ ደግሞ ችላ የሚሉት ብዙ ጊዜ እነሱ ናቸው አሉ። سريعة الانخداع لراغبيهن من المعرضين عن الدين ከዲን ያፈነገጡ የሆኑ ሰዎች፣ ዱርዬ የሆኑ ሰዎች፣ ከዲን የሸሹ የሆኑ ሰዎች።
አላህ መልካምን መንገድ ያልመራቸው የሆኑ ሰዎች ያታልሏቸዋል፣ ይሸነግሏቸዋል። ሴቶችም ይሸነገላሉ። በምን? በብልጭልጭ፣ በዱንያ ብልጭልጭ ነገር ማለት ነው። ለዚያ ነው አሉ ያ አላህ عسيرات الاستجابة لمن يدعوهن إلى الآخرة وأعمالها። በዚሁ ተቃራኒ ደግሞ ወደ አኺራ ስራ የሚጠራቸውን ሰው አደራችሁን ጅልባባችሁን ልበሱ፣ አደራ በየሚዲያው እየወጣችሁ ሀያችሁን በራሳችሁ ጊዜ አታጥፉ የሚላቸውን ወደ ዲን የሚመክራቸውን ሰው ደግሞ እጅጉን እሱን ለመቀበል ይዘገያሉ፣ አይቀበሉትም፣ ችላ ይሉታል። ያ አላህ ለዚህ ነው አሉ ኢማም አልቁርጡቢ ማለት ነው። አላህ እህቶቻችንን እናቶቻችንን ይጠብቃቸው። ታዲያ ይሄ ከሆነ ሴቶች ይህን ያክል ጀሀነም ውስጥ የሚኖሩ ከሆነ፣ ብዙሃኖቹ ሴቶች ጀሀነም ውስጥ የሚገቡ ከሆነ ጥቂት ሴቶች ናቸው ጀነት የሚገቡት ካልን እነማን ናቸው ጀነት የሚገቡት? وأما من لم تكن من النساء بتلك المثابة፣ አሁን በወሳኑ አስቀያሚ ባህሪ ላይ የሌለችበት የሆነች ሴት وكانت شاكرة لله تعالى ولزوجها፣ አላህን የምታመሰግን ባሏንም የምታመሰግን ያቀራትን ኡስታዝም ስነ ስርዓት ይዛ የምታመሰግነው ቢያጠፋ እንኳን ችላ የምትል አባት ወንድሟን የምታመሰግን አላህን የምታመሰግን صابرة على أمر الله በአላሁ ተባረከ ወተዓላ እኮ ትእዛዝ በሱ ፍርድ ላይ የምትታገስ የሆነች ችግር ቢደርስባትም የምትታገስ የሆነች ሴት فلا يلحقها هذا الذم قطعا በፍጹም ይሄ ውግዘት እሷን አይመለከትም። እሷማ አፊፋ እኮ ነች። وإنما تدخل في قوله صلى الله عليه وسلم እሷማ የምትካተተው በረሱል عليه الصلاة والسلام ንግግር ውስጥ ነው። ረሱል ምን አሉ? إذا صلت المرأة خمسها አንድ ሴት በቀን አምስት አውቃትን ሰላት ጠብቃ ከሰገደች፣ وصامت شهرها ረመዳን ወር ሲመጣ ደግሞ 30ውንም ከጾመች፣ وحفظت فرجها እንደዚሁም ከባሏ ውጭ ብልቷን ከጠበቀች፣ وأطاعت زوجها ባሏንም ከታዘዘች ሳታንገራግር قيل لها የዚህን ሰዓት ለሷ ይባልላታል ادخلي الجنة ነገ يوم القيامة ጀነትን ግቢ ትባላለች። من أي أبواب الجنة شئت የፈለግሽውን የጀነት በር መርጠሽ ግቢ ትባላለች። ያ አላህ የጀነት በሮች ብዙ ናቸው። ደጋጎቹ የሚገቡበት አለ፣ ጾመኞቹ የሚገቡበት አለ። ብዙ አይነት በር ነው። ያን የፈለግሽውን ምረጭና ግቢ ትባላለች። ስለዚህ ባልን መታዘዝ ላንቺ እንጂ ለባል ብቻ አይደለም ጥቅሙ ማለት ነው። ዋናው ጥቅም ላንቺ ነው። አኺራ ጌታሽ ተባረከ ወተዓላ ፊት ለፊት ጀነትን እንድታገኝ ማለት ነው። እንደዚሁም ያላገባሽው አባትሽን ማክበርሽ፣ እንደዚሁም ወንድምሽን ማክበርሽ፣ እንደዚሁም ምንም እንኳን ጸባዩ ባይመችሽ ኡስታዝሽን ማክበርሽ ላንቺ ነው ጥቅሙ። ነገ የውመል ቂያማ ጌታሽ ተባረከ ወተዓላ እንዲህ ጀነትን ያማርጥሻል ማለት ነው። አላህን ተባረከ ወተዓላ ከሚፈሩ ያድርጋችሁ ለማለት እወዳለሁኝ። ወሰለላሁ ወሰሊም ወባሪክ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።